ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህ ሂባ ወቅታዊ የተሰኘው ዝግጅታችን ነው። እንደተለመደው ዛሬም እንግዲህ አንድ እንግዳ ይዘንላችሁ መጥተናል። እንግዳችን እንደምታያቸው እንግዲህ አቶ ይስሐቅ ባባ ስቱዲያችን ተገኝተዋል። በቅርቡ አልፈራም የተሰኘ አንድ የጥበብ ድግስ ለተመልካቾች እንግዲህ እያዘጋጁ በመሰናዳት ላይ ወይም ደግሞ ሰርገኛ ናቸው ማለት ነው። ተፍ ተፍ እያላችሁ ነው፣ በእናንተ ቋንቋ በት በት እያሉ ነው የሚገኘው።
በት በት
እንግዲህ ይህንንም አስመልክተን እንዲሁም ደግሞ አጠቃላይ ስለ ሶሚ ቲዩብ እና ስራዎቻቸው የተወሰነ ቆይታ እናደርጋለን። አብራችሁ እንድትቆዩ ጋብዛለሁ። መልካም፣ እንግዲህ ወንድም ይስሐቅ ዘውዱ ጥሪያችንን አክብረህ እዚህ ስቱዲያችን ስለመጣ በተመልካቾቼ ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
በጣም ጥሩ። እንደው ይስሐቅ ለእንግዳነት
በጣም ይከብዳል። እንግዳ መሆን ይከብዳል። እውነት አዘጋጅ ስትሆን ቀላል ነው። እንግድነት እንግዲህ እስቲ
በተለይ ደግሞ እንደዚህ አሁን ወቅታዊ የሆኑ አንዳንዴ እኔ በተለይ የኔ ፕሮግራም በብዛት አይተው ከሆነ ቁም ነገር አዘል የሆኑ ነገሮች ናቸው። አንተ ደግሞ እንግዲህ እየሰገድክ ብቻ ነው ማትቀልደው ይባላል።
እኔ ያው አይ እንትን ነው ማለት ቁም ነገር ታወራለህ፣ ግን አንዳንዴ መገለጫ ወይም በጣም ገነህ የምትታወቅበት ደግሞ የሆነ ለምሳሌ ኮሜዲው ሲሆን ወደህ የምትቀበልበት ጊዜ ይኖራል። ለዛ እየቀለድን እየተዝናናን።
በጣም ጥሩ። እስቲ የልጅ አባት ነህ ወይንስ ለምንድን ነው ይስሐቅ ባባ ወይስ ምንድን ነው ባባ ያስባለህ ምክንያት ምንድን ነው?
አሁን የውስጥ ሚስጥር መጣ። ባባ ቆይቷል። ባባ ከተባልኩኝ actually አሁን የልጅ አባት የምታደርገኝ ልጅ ናት ባባ ያለችኝ። ባባ ሆኖ ቀረ በዛው እንደ ቀልድ። ሁሉም ውስጥ ባባ የሚለው እንደ ቀልድ ነው የተለመደው እንጂ ባባ በሉኝም ብዬ አልነበረም። ድንገት እንዲያውም ሌላ ነበር የፌስቡክ ስሜ፣ ከዛ ወደ ባባ ቀየሩኝ ማለት ነው።
አንተም እኮ አሁን ይስሐቅ ባባ ነኝ እያልክ
አሁን በቃ ባባ አጽድቄዋለሁ። አሁን
አምናል። ሪም ባባ ለምን ተባለች እሷ?
እሱን እኔ ነኝ ያስደረግኳት።
ማማ ለምን?
በአንድ አይ ማማ እንኳን ያው የወተት brand ነው ብዬ ነው።
አይመችም፣
እሱ አይመችም ለመጥራት። እንደው ባባ እንኳን ይቀላል ብዬ እሱን ተቀብየዋለሁ።
ኮሜዲነት እንዴት ጀመርከው? ወደ ኮሜዲነት ሀያት እስቲ እንዴት እንደገባ አጫውተን።
ኮሜዲ ወላሂ መጀመሪያ ለኮሜዲ ምንም የማይሆን ሰው ነበርኩ። የመጀመሪያ past life ምን ሁሉም ነገር በቃ ማለት ምንም ቀልዶ ምንም የማይዋጣለት አይነት ሰው የለም። ትምህርት ቤት ራሱ እስቲ ወጥተህ የሆነ ነገር አቅርብ ምናምን ተብዬ ወጥቼ ልክ ቀልዱን ቀልደህ ስጨርስ የሆነ ጭር ያለ ምስል የምታይ ምንም አይስቁ ማለት ነው። እና ያው ከዛ በኋላ ነው ምን ሰዓት ላይ ወደ ጨዋታው እንደገባው አላውቅም። ምናልባት ብዙ ጊዜ ሳቅ የሚመጣው ከተደጋጋሚ ከሀዘን ወይም ከሆኑ ከችግሮች በኋላ ነው የሚባል ነገር አለና ከሰው ጋር መቅረብ መጫወት አለመቻሌ የበለጠ እንድቀልድ አድርጎኛል ብዬ አስባለሁ።
ለምን ተገልለህ?
አይደለም፣ በጣም መጫወት ሰው ብዙ ጓደኛ ነው ያለኝ፣ ግን የኔ ጨዋታ አያምርም ነበር በፊት እንደዛ ነበር። በጣም መቀለድ እፈልጋለሁ። ለምንድን ነው የማይስቁት እያልኩ በቃ ማለት ቀልዶችን ከሌሎች ሰዎች ጋር ስንጫወት ምናምን በቃ ሰዎች ሲቀልዱ ቀን አለው በጣም እንዴት ነው ይሄ ነገር ምናምን እያልኩ ሳላስበው የሆነ ሰዓት ላይ ራሴን በጣም
አንዳንድ ሰዎች የኮሜዲያንነት ስራ ትምህርት ቤት ገብተህ ተምረህ ምናምን ኮሜዲ ተብሎ አሁን አርቲስቶች ትወናውና እንደዛ የሚመስላቸው ሰው አለ። በእንደዚህ አይነት መልኩ ያመጣኸው የጨመርከው እውቀት አለ? ኮሜዲያነትን በትምህርት
የጨመርኩት አለ። ኮሜዲ by the way ትምህርት አለው፣ ፎርሙላ አለው፣ የቀልድ ፎርሙላ። ለምሳሌ ማንኛውም ሰው ቀልድ መጻፍ ይችላል፣ ይሄን አምናለሁ። ማንኛውም ሰው መቀለድ ይችላል። ግን በተፈጥሮ ደግሞ የሚሰጥህ አለ። እኔ በተፈጥሮ እንደተሰጠኝ ያወቅኩት በቅርብ ጊዜ ነው። ማለት ተምሬ የትም አልተማርኩም የኮሜዲ ትምህርት፣ ግን የሆነ ሰዓት ላይ ራሴን በጣም ቀላጅ ተጫዋች አድርጌ ያገኘሁት የተለያዩ ፊልሞች ሳይ እነሱ ተጽዕኖ አሳድረውብኝ ምናምን፣ በኋላ ላይ ግን እስቲ ይሄን ጥበብ ለምን ቦታው ላይ አላውለውም? ማለት በጥበብ ብዙ ቦታዎች ላይ መስራት ትችላለህ። ከዛ ውስጥ ደግሞ የራስህን society የምትጠቅምበት ሲሆን ደግሞ የበለጠ powerful ይሆናል፣ ለአንተም ደስታ ይሰጥሃል። እና ያንን ብዬ ስራ ላይ አዋልኩት ማለት። ከዛ በኋላ ግን መማር ጀመርኩ። እንዴት ነው ቀልድ የሚፈጠረው? ቀልድ የሚጻፈው እንዴት ነው? ቀልዶች ብዙ ጊዜ ሰው ዋዛ ብቻ አድርጎ የሚያስበው አለ። ቀልድ by the way አንድን ስህተት ድጋሚ እንዳይደገም አድርጎ የመስበሪያ ዘዴ ነው ቀልድ ማለት። እኔ የሆነ ስህተት ላይ ስቀልድ የዛ ስህተት ባለቤት እኔ እንኳን ብሆን ደግሜ ያን ስህተት አልሰራም። ለምን? ያሳፍራል። በቃ አንድ የሆነ ገጠመኝ እንዲያውም አጋጥሞኛል። ደውሎ ከካምፓስ አስበላኸኝ አለ። ምን ነው ምን አረኩኝ? ስለ ጠበሳ የሰራሁት ቪዲዮ ነበር እና አዎ መግሪብ ሰግደሻል፣ ሱናስ ጨምረሻል ምናምን እያለ እና እሱ ይሄን ቪዲዮ አላየም። አጋጣሚ የሚያወራት ልጅ ግን አይተዋለች እና መግሪብ ሰገድሽ ሲል እሺ ባባ እንዴት አድርጌ እኔ ልጥበስሽ አይነት ነገር ብሎ የቀለደበት።
እንቅፋት ሆንክብኝ።
አዎ፣ እንቅፋት ሆንክብኝ።
አንዳንድ ጊዜ ኮሜዲነትን በተለይ ብዙዎች በምን ያነሱታል? ይሄ የአካባቢ ተጽዕኖ፣ ለምሳሌ ብትወስድ ኳስ ሜዳ አካባቢ ያሉ ልጆች በጣም ቀላጆች ተጫዋቾች ናቸው ይባላል። ቄራ አካባቢ እዛና ጎፋ ምናምን አካባቢ ተወልዶ ያደጉ፣ አንተም የተወለድክበት ጣሊያን ሰፈር አካባቢ ብዙ ተጫዋች የሆኑ በተለይ ሚዲያ ላይ፣ art ኡ ላይ፣ ሌላውም ላይ ከሃይማኖታዊ ውጭ የምናያቸው እንደዛ ያ ተጽዕኖ ፈጥሮብሃል። አንተም ላይ ጣሊያን ሰፈር መውለድ ጠቅሞሃል?
በጣም በጣም። ማለት ሰፈርህም ተጽዕኖ ይፈጥርብሃል። ግን ራሴን እንዴ ቀላጅ አይደለሁም ብዬ ማስበው እኔ ሰፈር ውስጥ ካሉት ቀላጆች አንጻር ራሴን እያየሁም ነበር። በፊት መድረሳ ነሲሃ መድረሳ ነው የቀራሁት እና ለመጀመሪያ ጊዜ actually ታሪኩ ሌላ ነው። የወንዶች ጉዳይ ፊልም የወጣ ሰሞን አካባቢ ነው ተጽዕኖ እኔ ላይ ያደረው የኮሜዲ። Okay፣ እኔ መቀለድም እችላለሁ ማለት ነው። ያ ፊልም ራሴ ላይ ያሳረፈው ተጽዕኖ ነበረ ወደ art ኡ እንድገባ ማለት ነው። ከዛ የነሲሃ መድረሳ አንደኛ አመት or እዛ አካባቢ የምስረታ በዓል ላይ ኡስታዝ ቶፊቅ ባህሩ እስቲ ለምን የሆነ ቲያትር አትሰሩም ምናምን ሲል ያ impression አለ። ብዙ ጊዜ ካየህ የሽማግሌ character ስጫወት አዎ በጣም በቃ ይቀለኛል። እኔ ስተውነው የሚቀለኝ እሱ ነውና አፌን የፈታሁት በሽምግልና ነውና ለምን እስኪ አንተውንም ብለን እኔና ሙአዝ ሀቢብ፣ by the way ሙአዝ ሀቢብ ብዙ ሰው በነሺዳው ነው የሚያውቀው፣ በትወና ደግሞ የበለጠ talent ነው ያለው።
አፍን የፈታህበት
በጣም ኮሜዲያን እሱ ራሱና ሁለታችን ሆነን እንደ ክፉ ጎረቤቶች የሰራነው ቲያትር የመጀመሪያ መድረክ ላይ ያሳየኝ እሱ ነው። ከዛ በኋላ አዎ በቃ ከ art እንትን ላይ አልወጣም አልኩኝ።
አልመለስም አልክ?
በቃ በዛ ውስጥ በጣም እየገፋሁበት እየገፋሁበት ከተመረኩ በኋላም ያው
በጣም ጥሩ። እንደው ነሲሃ መድረሳን ካነሳ አንዳንድ ጊዜ ቪዲዮዎችህ ላይ በተለይ ቀልድ ቪዲዮዎችህም ላይ normal ም መድረክ ላይ አንድ ጊዜ የአራዳው ልጅ ዳዕዋም የጀመርኩ አካባቢ ላይ የምትጠቀማቸው የአረብኛ ቃላቶች፣ የቁርአን፣ የሐዲስ አረብኛዎቹን የምታወጣበት እንትን ይሄ ልጅ ወደ ዲኑም ላይ የተወሰነ base አለው የሚሉ ብዙዎች ያነሳሉ። እስከምን ሄደሃል አሁን?
አንተ ልጅ ፈትዋ ልታስጠይቀኝ ነው። ከዚህ በኋላ በስልክ የተደወለ እንዴት ነው የጅብ ስጋ ይበቃል ወይስ አይበቃም ልታስብለኝ ነው? እንትን ታሪኩ ረጅም ነው፣ ግን ለማሳጠር ያክል ቁርአን በ7 ዓመቴ ነው ያኸተምኩት። ወላጅ አባቴ ያው ሙስሊም አይደለም። ከዛ ያው ከእናቴ ጋር አደግኩ። ከዛ በኋላ ያሳደገኝ አባቴ ደግሞ በጣም strong እንደሆን አሁን ላለሁበት personality በጣም base ጥሏል። ቤታችን ታሊም አለ daily እና 7 ዓመቴ ላይ ቁርአን ካከተምኩ በኋላ ወዲያው በ9 ዓመቴ ነው ወደ ሸህ መሐመድ ሰብዩ ጋር በኒ መስጂድ ሰፊና ሹጃ እያልን ፊቅህ ላይ የተወሰነ ሄድኩኝ። በብዛት የቀራሁት ሀዲስ ላይ ነው። ሀዲስ ያው ኩቱቡ ሲታንም አልሐምዱሊላህ ጨርሰናል። ቡኻሪ፣ ሙስሊም እያልን ማለት ነው። እና በሀዲሱ ላይ ገፋው። ከዛ በኋላ ደግሞ ጎን ለጎን በኒ መስጂድ ነው በብዛት ቂራት ያሳለፍኩት። ግን ጎን ለጎን ነሲሃ መድረሳ እዛው መድረሳ ስለነበር እዛ ገብቼ ሰዎችንም ማስተማር፣ እንደገና ኡስታዝ ቶፊቅ ደግሞ የሚያስተምረን በጣም አሻራ ያሳደረብን ደግሞ እሱ ነው። እንደ ቢዳየቱል ሂዳያ ምናምን አይነት ኪታቦችን በብዛት ያስቀራን ነበር። እሱ ላይ ነው ያው የዛ ነገር የተጅዊድ ኡስታዞቻችንም ነበሩ እነ ኡስታዝ ነቢል። በጣም ነሲሃ መድረሳ by the way ያልተነገረለት በጣም ብዙ ልጅ ሙአዝ ሀቢብ ከዛ ነው የወጣው።
ብዙ ልጆች
Even መሐመድ ፈረጅ ጋዜጠኛ ምናምን እዛ መድረክ ላይ በጣም ብዙ ስራዎችን ሲያቀርቡ ነበር። ሙኒር ሁሴን ምናምን ብዙ ሰዎችን ሚዲያው ላይ even የመጀመሪያ መድረኮችን የመድፈር አይነት ራሱ ሁኔታ የሚታየው ነሲሃ መድረሳ ላይ ነው እና ብዙዎች talent ኣቸውን እንዲያወጡ ሲያግዝ የነበር አሁንም እያገዘ ያለ መድረሳ ነው እና ባለውለታዬ ነው። ምናልባት የእነሱ ተጽዕኖ ሊሆን ይችላል ብዬ አስባለሁ።
እና ያው አላህ ደግሞ ሲያገራልህ
አላህ ይጨመርበት፣ ደስ ይላል።
ፈትዋ ግን አልሰጥም። ገና የሚቀር ብዙ ብዙ process አለው ለሱ።
እሱ ልክ ነህ። ያው በአንዳንድ ጊዜ መሰረታዊ የሆኑ የዲን እውቀቶችን መያዝ ወደ ፈትዋ ባያደርስም በጣም ይጠቅማል እና በተለይ እንደዚህ ሚዲያ ላይ የሚወጣ ሰው እንዲህ አይነት መሰረታዊ የሆኑ እውቀቶችን ሲይዝ ያስደስታል፣ ያኮራልም ጭምርና ደስ ይላል። ይህንንም ስለማቅ ነው ለተመልካቾችም እንድታደርስም የፈለግኩትኝ። እስቲ ወደ ሌላኛው ከዒልሙ ደግሞ እንውጣና ወደ አካዳሚው ስንመጣ ኢንጂነር ኡስታዝ በድሩ ሁሴን እንላለን ስንጠራ። በኢንጂነርነቱ ላይ አሁን እየሰራ ነው እንኳን ባንለው ኢንጂነርነቱ እስካሁን አልካድንም። የይስሐቅ ባባ ተክዷል ይላሉ ብዙዎች።
አዎ፣ ማለት
እንዲካድ ያደረግከው አንተ ነህ?
አዎ፣ በመማር ከሆነ አዎ ኢንጂነር ነኝ። በመማር ከሆነ ግን ማለት ተመርቄ እንደወጣሁ ነው ሶሚን የከፈትኩት። አላማ ነበረኝ ራሴ ካምፓስ እያለሁ ነው የሶሚ ጥንስስ የተጀመረው። የዳዕዋ አደራረጋችን እንዴት ነው የሚለው ላይ ሁሌም የማስበው ነገር ነበር እና በቃ completely engineering ኡ ላይ የመስራት እንትን አልነበረኝም። ወዲያው እንደወጣሁኝ ነው ቴምፖውን አምጥቼ በሉ ለእናንተ ተብዬ ተመርቄ ያለው አሁን ደግሞ ለራሴ ብዬ ልስራ ብዬ። መጀመሪያ ጫናው ከባድ ነበር አዎ፣ ማለት ኢንጂነር ስትባል የሆነ ስሙ ራሱ ደስ ማዕረግ ላይ ረዥም ነገር የሆነ ያስከብራል።
ቤተሰብ ላይ።
ግን እኔ ያው አንደኛ hobby አልነበር ስማረው ራሱ። የሚገርምህ መጥፎ ማይባል ውጤት ነው ማመጣው፣ ግን ያን ያህል strong አድርጌ ገፍቼበታለሁ ብዬ አላስብም። ማለት እንዲያውም እዛ ውስጥ ሆኜ ጅጅጋ ዩኒቨርሲቲ መድረኮችን መራ ነበር፣ ዶክመንታሪዎችን ምናምን እና በብዛት ወደዚህ ወደ art ኡ ነበር ከመጀመሪያም ጀምሮ ማደላው እና ተክዷል ብል
ያዋጣል። አሁን ላይ art ኡ ላይ በሰፊው እንደመሳተፍህ መጠን የተለያዩ መድረኮችም ቪዲዮዎችንም ከመስራት አንጻር በ engineering ኡ ስራ ላይ አለመሰማራት ወይም በተመረክበት ሙያ ላይ አለመሰማራት አስቆጭቶ ያውቃል? እንደው ያኛውን አጥብቄ ቢይዝ ይሻለኛል ብለህ ታውቃለህ?
ብዙ ሰው እንደዛ ይላል፣ እንደዛ ወይ ይጸጽትሃል ይለኛል። እኔ ግን አንድ የራሴ principle ብዬ ማስበው የምትፈልገውን ነገር ስትሰራ ያ ነገር dream ይሆናል፣ የሆነ ጎል ይኖርሃል። በብዛት ደግሞ ዓለም ላይም ተጽዕኖ የፈጠሩ ሰዎችን ታሪክ ካየህ ወይ በትምህርቱ የገፉ አይደሉም፣ ወይ የሆነ ነገር ወጥተዋል፣ ወይ የሆነ ውስጣቸው የሚፈልገውን ነገር የተከተሉ ሰዎች ናቸው። እኔ እንዲያውም አላህ የማመሰግነው engineering ኡ መማሬ የጠቀመኝ ብዙ ነገር አለ። አስተሳሰብህን ያሰፋልሃል በደንብ። ማንኛውም ነገር ዲዛይን የምታደርገው በ engineering ኡ method ይሆናል። ብዙ ነገር ይጠቅምሃል። ከዛ ውጭ ግን ወይ ለ engineering ራሱ የሆነ ልክፍት አለው መሰለኝ ወደ art የሚገፋ። ብዙ art ላይ ያሉ ሰዎችን ዝም ብለህ ወይ engineering የጀመሩ ናቸው ወይ አዩብ አደም ኢንጂነር ነው እንግዲህ አስብ። ግን እሱ ደግሞ ከስራው ዓለም ነው። እሱ እንዲያውም እኔ ከትምህርት ዓለም ቀጥታ ነው እሱ ያውም ብዙ ክፍያዎችን በጣም ብዙ እንደሚከፈለው አውቅ ነበር። የተሻለ ክፍያ ነበር የነበረው። ያን ሁሉ ትቶ ወደ art ኺድማው መጥቷል። እና የምትፈልገውን ስትሰራ ነው ስኬታማ የምትሆነው። በእርግጥ challenge አለው። የምትፈልገውን ነገር ቶሎ ላታገኝ ትችላለህ። ጓደኞችህ ከአንተ በላይ የሆነ ቦታ ላይ ሊደርሱ ይችላሉ። ግን ያም ሆነ ይህ የሆነ ሰዓት ላይ ግን ይሳካልሃል።
ኢንሻአላህ።
ኢንሻአላህ።
ተስፋ አትቁርጥ።
አዎ።
በጣም ጥሩ። እስቲ ወደ ሶሚ ቲዩብ እንምጣ። ጥንስሷ ምንድን ነው? ሶሚ ቲዩብ የት ተጀመረች?
ሶሚ ካምፓስ ነው የተጀመረው። ካምፓስ የሆኑ ጓደኞች ነበሩኝ እና ምን አይነት ሰዎች ታያለህ መሰለህ ካምፓስ ላይ፣ ምናልባት አሁን ስለራኩኝ ይኑር አይኑር እርግጠኛ አይደለሁም፣ ግን አይጠፋም። ካምፓስ ላይ ሁሌ ከጀማአ የሚገለሉ ሰዎች አሉ። በተለያዩ ምክንያት መጥቀስ ላይጠበቅብኝ ይችላል። ከጀማአው ራሳቸውን አግልለው ራሳቸውን እነሱ ራሱ መጥፎ እንደሆነ የሚያውቁት ቦታ ላይ ግን ስለተመቻቸው፣ ምክንያቱም ቦታው ሂክማ ስላለው እዛ ቦታ ላይ የቀሩ ብዙ ሰዎችን ታያለህ። እነዛ ሰዎች ኢልም ጎሎባቸው አይደለም፣ ሀዲስ ስትጀምርላቸው ይጨርሱታል። ግን ያጡት ሂክማ ነው። ምክንያቱም ወይ በፀጉሩ ምክንያት ጀማውን ጥሎ የወጣ ወይ በተለያዩ ምክንያቶች ከጀማው የራቀ ሰው ታያለህ። እና ለነዚህ ሰዎች እና አንድ ዳዕዋ ሰማሁ እዛ ሆኜ፣ የኢማሙ ነወዊ አርበዒንን ሊጽፉ ያነሳሳቸው ምክንያት ሲጠየቁ የነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ በቀላሉ ሰው አፍ ውስጥ እንዲለመድ፣ አርበዒን በቃ ቀለል ብሎ ሰው እንዲለምደው ማድረግ ነው።
ሪያድ ሷሊሂን ውስጥ ያሉ
ከዛ የተቀነጫጨቡ 40 ሀዲሶች እና ሰው እነዛን ሀዲሶች እንዲለምዳቸው፣ እንዲወዳቸው እና እንዲይዛቸው አስቤ ነው። እዛ ሰዓት ላይ ለእኔም ጥያቄ መጣ። እኔ አሁን እኔ ጋር አላህ የሰጠኝ እኔ ጥበብ አለ። እኔ ስጦታ ነው ብዬ ነው ማምነው። ይሄን ጥበቤ ሰውን የማዝናናት ደስታው ሌላ ነው። ካወራሁት እሱ እንትን አይልም። አንድን ሰው ማሳቅ ለአንተ የሚፈጥርልህ ደስታ በጣም ከባድ ነው። እና
ይህ ልጅ አዝኖ ያውቃል፣ ችግር አይቶ ያውቃል ወይ ብሎ የሚጠይቁኝ ሰዎች አሉ።
አዎ፣ ስትስቅ በቃ አንተ full ደስተኛ ማለት ህይወት አልሐምዱሊላህ አላህ ማመስገን ነው የሚሻለው። እና ጠየቅኩኝ ራሴን፣ እኔ ሰውን የማሳቅ ጥበብ አሁን አግኝቻለሁ፣ አውቄዋለሁ ራሴን። ስለዚህ ይህን ነገር ለምን ቦታው ላይ አላውለውም? ስለዚህ እኔም ሰው እየሳቀ፣ by the way ሁሉንም ቪዲዮዎች ካየህ የሆነ አንድ ሀዲስ አላቸው background ኡ፣ ግን ያን ሀዲስ ሀዲስ እንደሆነ ሳትነግረው እንደ ኮሜዲ አድርገህ ሰው ስቆበት ተዝናንቶበት ከዛ የሆነ ስህተትን ተምሮበት የሚወስደው አይነት መልእክቱ ጭብጡን ማስተላለፍ ለምን እንደዚህ አይነት መንገድ አንጀምርም ብለን በጽሁፍ ነበር የጀመርኩት።
የሀዲሱን መልእክት
የአራዳው ልጅ ዳዕዋ ይላል አንድ concept ኡ። አንድ በጣም አራዳ የምንለው አይነት አለ አይደል? የአራዳ ቋንቋ የሚጠቀም ልጅ ተውበት አድርጎ መስጂድ ገባ አሉና ያን ነው መነሻ አድርጌ የወሰድኩት። እና ዳዕዋ አደረገ፣ ረመዳን ላይ ነው እና ገባ። ሰላም አለይኩም ወራህመቱላህ፣ ምን እሺ አዩ አሉማ፣ ዛሬ ኢንሻአላህ ስለ ረመዳን ጾም እናወራለን። ረመዳን ዝም ብሎ ሀንገር አጫውቶን ብቻ መቆየት አይደለም፣ ያው ፈዋን ብቻ ትተን ሳይሆን ምናምን እያለ እና ቋንቋው ግራ ነው የሚያጋባው፣ ግን ይሄን ቋንቋ ብቻ ደግሞ የሚሰማ እንትን አለ፣ በዚህ ብቻ የሚግባባ ደግሞ አለ። እና በእንደዚህ በጽሁፍ ጀመር ነው እና አቀባበሉ መጀመሪያ ያው ታውቀዋለህ በጣም ከባድ ነበር። አንተ በሀዲስ ትቀልዳለህ፣ በዲን እንደዚህ ማይነኩ ነገሮች ነበሩ። ለምሳሌ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲያወራ እሳቸው እንዲህ አሉ ሲል የሚሉትን direct አማርኛውን ነው ያረኩት። ከዛ ውጪ ግን ልጁ ዳዋ ሲያደርግ ቋንቋው እንዳለ እንትን ነው፣ የአራዳ ቋንቋ ነው እና fun ይፈጥር ነበር። ወደሱ ከዛ ወደ ቪዲዮ መጣን። በቃ ሶሚ ብለን ጀመርነው። Society of Men Intent ማለት ነው።
ሰዎች ሶሚ ለምን መረጠው ይሉ ነበር።
ምንድነው የምግብ ስም ነው ምናምን ያለኝ ብላ አለ። ምን የሚበላ ነው ወይስ?
በተለይ አምፖሏን ያዩና ከአምፖሏ ከሎጓችሁ ጋር አለ ሶሚ ምን ለማለት ነው ብሎ ብዙዎች ግራ ይጋባሉ።
ሶሚ Society of Men Intent ይላል፣ ወይም የዓላማቸው ሰዎች እንደማለት ነው። ዓላማቸው ደግሞ በአምፖሏ ትገለጻለች። ከጥበብ ውጭ ያለውን ዓለም እንደ ጨለማ symbol ያደርጋል። ያ አምፖል ደግሞ ያን ጨለማ የሚያጠፋ ነው። ስለዚህ በጥበብ እውነታን መግለጽ የሚል ጥቅል ይኖረዋል። እና ሌሎች የማይገለጹ ደግሞ symbol ኦችም አሉት እዛው ሎጎ ውስጥ። እሱ ላይ ማብራሪያ ላይ አሁን አልገባበትም። እና ገባን። ለምን እንትን ብቻ ታደርገዋለህ? በአራዳ ቋንቋ ለምን ታደርገዋለህ? ብዙ ሰው መረዳት አለበት የሚሉ comment ኦች ሰማሁ። ሶስት completely ለሁሉም እንዲሆን አድርገን በቪዲዮ ጀመርን ማለት ነው።
በጣም ጥሩ። እንደው ለዚህ ለሶሚ ቲዩብ ውጤታማ መሆን ኢስሐቅን አግዞታል ብሎ ብዙዎችም የሚያነሱት የዚህ የ graphics፣ የ editing እና ሌሎች መሰል የ production ሶፍትዌሮችን በቀላሉ መቻሉ፣ መጠቀም መቻሉ ጠቅሞታል ይላሉ። ከ engineering ኡ ጎን ለጎን ነው የተማርከው ወይንስ ለብቻ ኮርሶችን ወሰድክ? እንዴት ብቃቱ ልታመጣው ቻልክ? የዚህን የ editing ኡን የግራፊክሶቹን ስራ።
ራሴን ነው ያስተማርኩት። ትምህርት ቤት አልገባውም የትም። Video editing ላይ መጀመሪያ ጊዜ concept ኡን ያስተማረኝ 11ኛ ክፍል እያለሁ ዲኑ አሊ ነው። የሆነ ድራማ ሰርተን እዛው ድራማውን አሁን ማስገባት አለብን ሲባል እስኪ ያሳየኝ ዲን አልኩት። አንድ አሳየኝ። ከዛ እሱ ላይ ያው እንትን አልኩበት። አልሐምዱሊላህ editing ኡንም ራሴን ያስተማርኩት፣ ፎቶውንም ግራፊክሶቹንም ራሴን እዛው ካምፓስ ሆኜ handout ሰው ሲያጠና እኔ tutorial አውርጄ ነበር እንትን የምለው። ጥሩ አይደለም በእርግጥ class ን እንደ መቅጣት ሊያደርግ ይችላል፣ ለተማሪ ጥሩ ላይሆን ይችላል። በሰዓቱ ግን እኔ የራሴን አዎ ግቤን እንዳሟላ አድርጎኛል። እና አብዛኛው እኔ ነበር የምሰራው መጀመሪያ አካባቢ። በኋላ ላይ ደግሞ ከኔ የበለጡ ደግሞ ልጆች ሲመጡ እነሱ handle እያደረጉት እዚህ ደርሰናል።
ጥሩ። እስቲ ሶሚ ቲዩብ የተጠነሰሰበት መሰረታዊ የሆነ አላማ ነበረው። ያንን አላማ አሁን እየሰራችሁ ባላችሁበት መንገድ አሳክተነዋል ብለህ ታስበዋለህ?
አሳክተዋል ከባድ ጥያቄ ነው። ምክንያቱም ኢስላም በጣም ብዙ ያልተነካ ርዕስ አለው። በተለይ በ art ምንም አልተነካም ማለት ምናልባት እኛ የምንሰራው 1% ወይም ከዛ ያነሰው ሊሆን ይችላል። መስመር ላይ ገብተናል አልሐምዱሊላህ። ያን ደግሞ የምናውቀው በ comment ኦች ነው። ምክንያቱም ወደ አላህ መንገድ ስትጣራ አንድ ወገን ብቻ ተጣራ የሚል እስልምና የለም።
እንዲረዳው፣ ሙስሊም ያልሆነውም even እስልምና okay እንደዚህ ነው እንደ የሚሉ comment ኦችን ስታይ በጣም ደስ ይላል። ምክንያቱም የማንንም ሃይማኖት አንነካም፣ offensive አይደለም። ይህ አንዱ መተዳደሪያችን ነው። ከዛ ውጭ ግን ኢስላምን በጣም በቀላል መልኩ ግን በተለምዶ ኢስላም ነው ብለን የተሸከምናቸው ስህተት የሆኑ ባህሎች አሉ። እንደ ኢስላም የቆጠርነው ለምሳሌ ሙስሊም ሲባል የሆነ ፊቱን አሁን ሌሊት ምናምን የሚመስል እንደዛ አይነት ሰው አድርጎ የሚስለው አለ። ይሄ እንደ በቃ ኢስላም ሲባል የሆነ ኮስተር ቀፊ ጀሃነም ምናምን ሲል በቃ ይሄን የመሰለ ዳዋ ምናምን ትላለህ። ሲስቅ ግን ይሄ ታሪክ ያበዛል እና ይልሃል። እና ያንን መስበር አላማችን ስለነበር አንዱ already መስመሩ ላይ ገብተናል ብዬ አስባለሁ። ግን መሳካቱን አላህ ብቻ ነው የሚያውቀው።
በጣም ጥሩ። እስቲ አሁን ይሄንን ነገር ይዘህ ስትመጣ አዲስ እይታ ነው ወይም ደግሞ አዲስ መንገድ ነው። ዳዕዋውን በተሻለ መልኩ ወይም ደግሞ ለሚፈለገው የራስህ የሆነ ተመልካች ወይም ደግሞ የራስህ የሆነ audience አዘጋጅተህለት ነው የመጣኸው እና audience ኡ ተረድቶኛል፣ ተመልካቾቻችን የምንሄድበትን መንገድ ተረድቶናል ብለህ ታስባለህ?
ከባድ ጥያቄ ነው። አዎ፣ ምን አለ መሰለህ፣ እኔ ኦዲየንስን የምረዳበት የኔ ራሴ አካሄድ አለ። እኛን የሚሰድቡንም የሚደግፉንም ለኛ ተወዳጆች ናቸው። ለምን መሰለህ? Finally የምንሰራው ሀደፉ ጎሉ ኢስላም ነው አይደል? ኢስላምን ኺድማ ለማድረግ ነው። ስለዚህ የእኛን የሚደግፉን፣ አላማችንን ተረድተው የሚደግፉን already አልሐምዱሊላህ መስመራችን የገባቸው ናቸው። ስለዚህ መለወጥ በአላህ እጅ ነው ያለው። ከዚህ በኋላ ለነሱ ነው የሚሆነው። እኛን የሚቃወሙን ሰዎች ደግሞ ከኢስላም አንጻር ነው የሚቃወሙን። ምክንያቱም የምትሰሩት ስራ ኢስላማዊ አይደለም፣ ወደ መስመራችሁ ግቡ ነው የሚሉት። ስለዚህ እነሱም ኢስላምን ነው እያሰቡ ያሉት። ማንም ከኢስላም ውጪ personal ከኔ ጋር ጥላቻ ያለው ሰው የለም። ሁሉም አላህን ፍራ የሚለውም ከእስልምናው አንጻር ነው። ማሻአላህ የሚለውም ያው መልእክታችን በስነ ስርዓት ስለገባው ተረድቶት ነው ብለን ነው የምናስበው። ስለዚህ ሁለቱም ለኛ አናበላልጣቸውም። እንዲረዱን ግን እንፈልጋለን ምን እንደምንሰራ። እሱን ደግሞ በስራህ ነው ማስረዳት ያለብህ እንጂ እንዲህ ነው የምሰራው ብለህ 130,000 subscriber አታስረዳም።
እንደው አንድ ነጥብ ላንሳ እዚህ ጋር ከዩቱብ ጋር ተያይዞ እንግዲህ አብዛኛው ተመልካች ወይም ደግሞ አንተ መድረስ የምትፈልገው የምንለው ይሄ ቋንቋ የሚጠቀመው ያለው ሰው ሀገር ውስጥ ነው ያለው። በእርግጥ ከዚህ በፊት በግል ስናወራ ለዩኒቨርሲቲ ተደራሽ ለመሆን ነው ብለሃል። ከዛ ውጪ ግን ይህንን መንገድህን አሁን የጀመራችሁበትን እንደ ሶሚቲዩብ የምትሄዱበትን መንገድ ለሌሎች ለማድረስ ምን ያሰባችሁት ሌላ መንገድ አለ?
የታሰቡ ነገሮች አሉ፣ ግን already የተረጋገጠ ነገር ሲኖር ብናወራባቸው ይሻላል። ማለት ሌሎች platform ኦች ይኖሩናል ብዙ፣ ዩቲዩብ ላይ ብቻ አይደለም የምንቆየው፣ የመድረክ ስራም አለን። አሁን በ29ም አልፈራም የጥበብ ድግስ አለ። እንዲህ በጥበብ ድግስ እንደዚህ በሌሎችም የጥበብ ስራዎች በቴሌቪዥኑም እንመጣለን ኢንሻአላህ። ሌሎችም አዳዲስ ስራዎች ለረመዳን ይኖሩናል። ጊዜው ሲደርስ ይወጣል ፌስቡክ ላይ።
ስለ አልፈራም እናውራ። ምንድን ነው መድረኩ ይዘቱ፣ የተዘጋጀበት ምክንያት ምንድን ነው? በእርግጥ አልፈራም ነሺዳ በጣም ብዙዎች የወደዱት ብዙ ተመልካች የሚያገኘ ነሺዳ ነው ዩቱብ ላይም እና እስቲ መድረኩን ማዘጋጀቱ ለምንድን ነበር ያስፈለገው? ይዘቱስ ምንድን ነው? መቼ ነው የሚደረገው?
ከመቼው ልጀምር? Okay፣ አልፈራም ነሺዳ መነሻው ከሞጣ ጋር የተያያዘ ነው። By the way ስለ የሞጣው case ከተከሰተ በኋላ በጣም መነቃቃት የታየው art ኡ ላይ ነው። በጣም ብዙ በዚህ አጋጣሚ መሐመድ ፈረጅን ሳላነሳ ማለፍ ለእኔ ይከብደኛል። ዲኗሊም እንደዚሁ በጣም መነቃቃቶች ታይተዋል እና እኛም አንድ ነገር ማበርከት ፈለግን። እንዳልኩ እኔ ሁሌ የተለየ መንገድ መርጣለሁ። ያ ነገር ስህተት ሊሆን ይችላል፣ እያረምኩት እሄዳለሁ እንጂ ብዙሃን የሚከተሉትን መንገድ መከተል አልወድም። በባህሬም ከድሮም ጀምሮ ያደግኩበት ነው። ነሺዳዎቻችን ብዙ ጊዜ የሀዘኔታ ነገር ነው ያላቸው። አያስፈልጉም እያልኩ አይደለም። ብዙ ጊዜ ለሚዲያ ቋንቋ አይመጥን፣ ግን ማለቃቀስ የሚባሉ አይነት ነገሮች ይስተዋላሉ ተብሎ ብዙ ሰው ይተቻቸዋል። ሙሉ ለሙሉ አያስፈልጉም አልልም፣ ያስፈልጋሉ። ግን ኢስላም ያ ለቅሶ ብቻ አይደለም። ማለት የሆነ ደግሞ ሞራል የሚሰጥህ፣ motivate የሚያደርግህ፣ በዛ ተነስተህ መጥፎ ነገር እንድትሰራ ሳይሆን በቃ okay እኔም ለካ ታሪክ አለኝ motivated ሆነ ሁሌ አሁን እንዲሆንኩ እንዲሆንኩ ከሚለው ለአንገትህን ቀና እንድታረግ በጣም ብዙ ጊዜ መከርን ከጓደኞቼም ጋር። ስለዚህ አንድ ነሺዳ እንስራ እና የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ልክ 40 ዓመት ሲሞላቸው ያ አዩሀል ሙደሲር ወረደ፣ 74ኛው ሱራ ማለት ነው።
እና ያ አዩሀል ሙደሲር ላይ የነበረው ነገር አንተ ተከናናቢ ሆይ ነው። እና እሳቸው በዛ ሰዓት ወህዩ በጣም እንትን ብሏቸው ከብዷቸው የምናውቀው ቂሳ ዘሚሉኒ እያሉ ወይም ተከናንበው ነበር። ከዛ በኋላ ይህን የተከናነብከውን ነገር አንሳ፣ ቁምና አስጠንቅቅ ሲባል ከፍርሃት ተነስተው ሌሎችን ነገሮች እንዲያደርጉ ነው። ይህን concept በምን እናምጣው ብለን ስናወራ እነ ሙዓዝም ይህን idea መጡት። አልፈራም ብለን ለምን አናመጣም አለ። ግጥሙ ላይም ነካ የሚያደርጉበት part አለ። የደረብኩት እንትን ፍርሃት የሚያመጣብኝ ከሆነ ያን አውልቄ እነሳለሁ አይነት concept ኡ ከዛ ጋር የሚገናኝ፣ ዳዕዋን ደግሞ ለሁሉም ነው ማደርሰው። ምክንያቱም የእነንትና ልጅ ነኝ የእነንትና ልጅ ነኝ እያለ ጀግኖቻችንን እያነሳ እንትን ይላልና ነሺዳውን ከጠበቅነው በላይ ሆነ አቀባበሉ። መጀመሪያ ለመውጣ የገቢ ማሰባሰቢያ ላይ ማጀቢያ አድርገን ነበር ያስገባነው። Powerful ሲሆን okay ይሄ ነገር ከነሺዳነት ባለፈ መድረክ መሆን መቻል አለበት። ሰው ላይ ብዙ ነገር address እንድናደርግ።
ርዕሱ ትልቅ ርዕስ ነው። ነገራችን ላይ ያው
ትልቅ ርዕስ ነው። አዎ፣ እና ያንን እስቲ ሰው ጋር address እናድርግ ብለን አስበን ወደ መድረክ አሳደግነው ማለት ነው። ከዛ በፊት ግን የነበረው ፕሮግራም ግን የወንድማችን የከሊፋ መሐመድ የአልበም ምርቃት ነበር። የአልበሙ ምርቃት ለኛ ያው promote እንድናደርግለት ፕሮጀክቱን ይዞ መጣ። አንድ ላይ ነው የምንሰራው join አድርገን። ስለዚህ ለምን አንድ ላይ የአልበም ምርቃቱ ብቻ ከሚሆን አንድ ላይ የጋራ ነሺዳ ተሰርቶ ለመድረክ አይሆንም ብለን አስበን ወደዚህ ገባን ማለት ነው።
በጣም ጥሩ።
በ29 አዎ እሁድ ጠዋት 3 ሰዓት ጀምሮ በ29 ትኬቶች እያለ ገዝተሃል? ትኬት
ከያዝክ ትሰጠኛለህ። እንደው ከዚሁ ስራ ጋር ከዚሁ የመድረክ ዝግጅት ጋር ተያይዞ በነገራችን ላይ ያው አንተ እንዳልከው ሆኖ የተለያዩ መንገዶችን መሄድ አንዳንዴ ያስፈልጋል። እዚህ ጋር ህዝብ ተሰብስቦ ካለ አብዛኛው ሰው እዚህ ፊት ለፊት ላለው ሰው ተደራሽ የሚሆን፣ አንተ ደግሞ ዞረ መተህ ከኋላ ላይ እዚህ መድረኳ ልታይ ላለው ሰው ከኋላ መድረስ ጥሩ መፍትሄ ነውና ከነዚህም ውስጥ ደግሞ አንዱ ሀላል meme የሚጠቀስ ነው። የ meme እንቅስቃሴ በጣም ብዙ ለውጦችን እያመጣ ነው ያለው። የሞጣው ክስተት ላይም ትልቅ አሻራቸውን ጥሏል። አሁን ደግሞ ከእናንተ ጋር ሆኖ አብሮም እየተንቀሳቀሱ ይገኛልና ምንድን ነው የስራ ግንኙነታችሁ እስቲ?
በስራ ግንኙነት እንደ እህት ኩባንያ ነን፣ አንድ ላይ ነው የምንሰራው። ግን እንዳልከው ነው ሙቤ፣ ዳዕዋ አንድ መንገድ የለውም። ادع إلى سبيل ربك ሲል አንድ መንገድ እንትን አላለም። ኡስታዝ የሆንኩ መሰለኝ በዚሁ አንድ ዳዕዋ ብገባ ደስ ይለኛል። እና አንድ መንገድ የለውም ለዳዕዋ። በማንኛውም መንገድ ዳዕዋ ማድረግ አለብን ብዬ አስባለሁ። ምክንያቱም አላህ አንድን ጥበብ ሲሰጥህ ያን ጥበብ ይጠይቅሃል ነገ የሰጠህን ነገር ስለሚጠይቅህ ማለት ነው። ስለዚህ meme ኦችም ሀራም meme እኮ አለ ማለት ሀራም ስሙን ላለመጥቀስ በሌላ ማለት የሚያስተላልፈው ነገር ምንም ፋይዳ የሌለው ወይም ደግሞ መጥፎን ነገር የሚያስተምርህ አለ።
ወደ ሌላ
ለምን ተቃራኒውን አንሰራም? እኛ የምንሰራው ነገር አዝናንቶ አስቆ ግን ኢስላም እንድታስብ ካደረገ ለእኔ ዳዕዋ ነው። እዚህ በማንኛውም መንገድ ዳዕዋ ማድረግ ትችላለህ። Even ስዕል ምናምን ስለህ ያ ስዕል ዳዕዋ የሚሆንበት አጋጣሚ አለ። ስለዚህ ዳዕዋ አንድ መንገድ የለው።
ነገራችን ሀላል meme ከዚሁ ጋር ተያይዞ ሀላል meme ብቻ ሳይሆን ብዙ meme ኦች ያለውን የ activism ስራም ይሰራሉ። አንዳንድ ጊዜ ትልቅ የተባለን አጀንዳ በሀላል meme ሲቀለድበት ውሃ የሚለብስበት የሚረክስበት ሁኔታዎች
ብዙ ማየት ይችላል። በተለይ ሞጣው ላይ በጣም እንቅስቃሴ አድርገዋል። እኛም አሁን ከሆነች icon ጋር ለብሰናት ምን መጣዋት icon አለች። ምናልባት ርዕሱን አሁን ማያያዝ ላይ ይጠበቅብኝ ይችላልና በጣም የተቀጣጠለው ሀላል meme ላይ ነው እና ያስፈልጋሉ እንደዚህ አይነት ስራዎች ይበል ነው እኔ የምለው።
እግረ መንገድ ግን አንዳንድ ጊዜ የሰዎችን ፎቶ እያነሱ በዛ ፎቶ ላይ ይጽፋሉ።
እኛ ነን መቀለጃ ነው
አብዛኛው ጊዜ አንተ ነህ። በተለይ በቅርቡ አንድ አየኋት በጣም ያዝናናችኝ meme ነበረች።
እሺ፣
የከንፈርህን ፎቶ ፖስተው ከስጋ ጋር ያገናኙት።
በጣም እኔ ልኳ እንዳልከፍት እያሰብኩ ነው። በጣም by the way እኔ ላይ የሚሰሩት meme ኦች በጣም ነው የሚያዝናኑኝ። ለምን ኮሜዲያን ሲጀመር መጀመሪያ ኮሜዲያን መሆን ካለብህ ከራስህ ነው የምትጀምረው፣ ራስህ ላይ ነው የምትቀልደው። ለእኔ ርዕስ ነው ማገኘው። Okay ከዚህ በፊት ጫማዬ ላይ ቀልጃለሁ። Okay አሁን ደግሞ የምቀልድበት አገኘው ማለት ሁለት ዱለት ሁለት ጥብስ ምናምን ብሎ ነበር የሰራውና በጣም ነው የተዝናናሁት በሰዓቱ። ግን አይ ይሄን ፊት አልሰጠውም የሚም ብዬ ዝም ብዬዋል። ከዚህም በፊት የሚሰሩት አሉ። አንድ እኔ በጣም የተመቸኝ አለ፣ ስለ ደስተኛ የምትሆኑት በምንድን ነው የሚል ቪዲዮ ሰርተን ነበረ። እዛ ላይ dread የሆነ character እያጨሰ ምናምን መጥቶ እና እሱንና እኔ ብቻ ነኝ ባባና አንድ ዘፋኝ ስም ጠርቶ ከረመዳን በፊትና ከረመዳን በኋላ ቢመሳሰሉብኝ ብሎ አንደኛው ላይ ሁለታችንም ይዘናል፣ አንደኛው ላይ ደግሞ ሁለታችንም ጀለቢያና ጥምጣም ለብሰን እና በጣም የተዝናናሁበት አለ። እንደዚህም ብዙ ይሰራሉ። በጣም ደስተኛ ነኝ። እንዲያውም በእኔ ብቻ ቢሰሩ ደስ ይለኛል።
ሌሎችም ባይነኩብህ።
አዎ፣ ሌላ ሰው ባይነኩ ለም promote ም ያደርግሃል by the way በደንብም እና ልጆቹም ነፃ ሆነው ይቀልዳሉ።
ኢሳቅ ወይም ባባ፣ መድረክ ዝግጅቶችን እንግዲህ ጀምራችሁ ነበር፣ ፈጅር መንዲን የመሳሰሉ አንዳንድ ቦታዎች። ከዛ ውጪ የሶስቱም ላይ ቀልዳችኋል፣ ፕሮግራም አዘጋጅታችኋል። እንደው በጣም ቀልጄ ሰው ሳይስቅ የቀረበት ጊዜ፣ ያስደነገጠ ጊዜ አለ? አንተ በጣም ጥሩ ቀልድ ሆኖ ማለት ነው።
አዎ፣ by the way expect አድርጌ ነው የምገባው። ለምሳሌ ይታወቀኛል። እኔ አሁን ስጽፍ ይሄ ነገር ለራሴ ራሱ የሚያስቀኝ ነገር እየለካው ነው የሚሄደው። እኔ በጣም ከሳኩበት audience ይስቃል ብዬ አስባለሁ። አንዳንዴ ግን እንደዛም ሆኖ ትበላለህ እና እዛ ቦታ ላይ ለምሳሌ የሚገርም ቀልድ ቀልደህ ቀጭር ይላል ማለት ነው። አንዴ ያጋጥም ቢላል ሀበሽ ገብቼ አይ ተማሪዎች ፕሮግራም ላይ ነው እና የሆነ በጣም ያስቃቸዋል ብዬ ነው የሄድኩት። እኔ በጣም በቃ ስቄበታለሁ እሱን ቀልድና ቀለድኩት። ላኢላሃ ኢለላህ፣ ቀብር ጸጥ ነው ያለው። በቃ ማለት እንዲህ ምንድን ከኔ ነው እዛው ላይ ሆነህ ታስባለህ እኮ ብዙ ሀሳብ እና እዛው መጣልኝ idea እና አብሽሩ እኮ መሳቅ ሐራም አይደለም አልኩ። በዚህ ቀልዱ እንዳልገባቸው ስለተግባባን በዚህ ሳቁና ከዛ በዛው ሁለተኛውን ቀልድ ላይ አያይዤ አንዳንዴ እንደ ኮሜዲያን ትሰራና መሀል ላይ ተጠባባቂ ብለህ የምትይዘው አለ። ድንገት ባይስቁስ ይባላል። ባይስቁ ይሄን ታስገባለህ ብለን በሱ ሸፋፈንኩት። እሱን አረሳም። ከዛ ውጭ ግን ብዙ ጊዜ expect አድርጌ ነው የምገባው። ምንም ላይስቁ ይችላሉና እኔ ብቻ ነፃ ሆኜ ሰርቼ እወጣለሁ ብዬ አንዳንዴ ወይ ወደ ዲስኩር ቀይረዋለሁ ብዬ።
በጣም አሪፍ። እንደው ብዙ ጊዜ ኡስታዞች ጋር ምናምን ተያይዘህ ፊት ትቀያይራለህ። በጣም ማይጠበቁ ፊቶችን ታሳያለህ። አንዳንድ ጊዜ ኮስተርም ትላለህም። በተለይ የመጀመሪያ አካባቢ ስትሰራ ከየት ነው ይሄም እንትን የመጣው? አሁን ፊትህን ስትቀያይር በጣም የምታስደነግጥበት ሁኔታ ነገር አለና በጣም ታያለህ ማለት ነው የኡስታዞችን ቪዲዮ።
በጣም ነው ደስ የሚለኝ። By the way አንድን ሰው ሳይ ሙሉ የዛን ሰው ሙሉ character በጣም መቅዳት ይሳካልኛል መሰለኝ፣ ግን ደግሞ በጣም ደስ ይለኛል ይሳካልኛል ከምለው። ለምሳሌ አሁን መሐመድ አሊ ቡርሃን ሲያወራ እሱ ንግግሩን እያዳመጥኩኝ ግን ማያቸው ተጨማሪ እንትኖች አሉ። የእጁ እንቅስቃሴ፣ ይሄ ንግግሩ ምጥቀት በጣም ደስ ይላል እውነት እያለ እና ኡስታዝ ያሲን ኑሩ ደግሞ ሲያወራ አለ ሱብሃንአላህ እና እንዲህ በሻሻ ፊቱና ልክ የዛን ያህል ደግሞ አንዳንዴ ፊቱን ሳታየው ግን ከንግግሩ የምትረዳውም ሰው አለ። ኮስተር ያለ ንግግር ሲሆን መቼም አይስቅም ያ ፊት፣ ያን ታስመስላለህና በጣም ነው ደስ የሚለኝ by the way የሰውን character።
ፊታችን ይመሳሰላልና የኔን አስመስለኸው ነው ወይንስ እንደዚህ ትክክለኛው ተመሳስለን ነው? ብዙዎቹ ይላሉ።
እሱን ተው፣ በአንተ ሰበብ እኔ ስንት መዋጮ እንደ by the way እሱን
እስቲ ምንድን ነው ምን የተፈጠረ?
እኔ ምን እንደሚያመሳስለን በኋላ ላይ ማስተዋል ጀመርኩ መሰለኝ። ወይ ስንስቅ ይሁን ብዙ ሰው ሙቤ ምናምን። አንዴ ቤተል አይደለም ሳውዲ ኤምባሲ አካባቢ ወደ ወሎ ሰፈር ከእናቴ ጋር የሆነ ቦታ ሄደን እየተመለስን አንዱ መጣ፣ መኪናውን አቆመ። ኑ ግቡ አለ። እንግዲህ ማይ famous ምን ታደርጊያለሽ ብዬ እኔ በሌላኛው ነው።
በሶሚ።
አዎ፣ ሶሚ ራሱ ያኔ በጣም famous አልነበረም ገና ነው። ገባው መኪና ውስጥ ገባ። እንዴት ናችሁ ይላል። አልሐምዱሊላህ እየሄድን ነው። ከዛ መሀል መንገድ ስንደርስ እስር እንዴት ነበር ሀቢቢ አለኝ። ገባ ወዲያው ነው የገባኝ። በቃ እኔ ሙቤ መስየው ነው ማለት ነው ብዬ በውስጤ እዛ idea ነው የመጣልኝ። አሁን እኔ እኮ ሙቤ አይደለሁም ብሎ ውረድ ቢለኝስ? ጥሩ ነው አልኩት። አንተ እንዳንተ ሆኜ እስር አልሐምዱሊላህ ምንም አይልም ምናምን ያልኩ ያላየሁትን ሀያት። ከዛ ልክ ግን ሸክ ውስጥ ነኝ። ግልጽ እውነቱን ለመናገር አንተን እንደነበረ ጥርጣሬ ውስጥ ነበርኩኝ እና ምን ተምታትቼበት ነው ወይስ የሆነ ያየው ድራማ አለ እያልኩኝ ደረስን። ብቻ ፒያሳ አካባቢ ስንደርስ እና አወሊያ ምናምን ብሎ ስለ አወሊያ ጀመረ። እኔ እኮ አወሊያ አልተማርኩም አልኩት። እንዴ ሙባሪክ አይደለ እንዴ አለኝ። በቃ ያኔ አረጋገጥኩ።
ደርሻለሁ ብለህ አንተ።
አሁን ደርሻ ችግር የለም ሙባሪክ አይደለሁም ይስሐቅ ነኝ አልኩት።
ይሳቅ የሚባል ሰው ደግሞ ጭራሽ አያውቅም። እና በቃ በጣም ደነገጠ። እና ግን በቃ already አንዴ እንትን ብሏል፣ እያወራን የተጫወተ
የታክሲዋን ውረድ።
እሱ አለ። ማረሳው ደግሞ አንዴ የሆኑ ሰውዬ መንገድ ላይ ተጠመጠሙብኝ፣ መጥተው ሙቤ አሉኝ። ይሄ ለምጄዋለሁ ብዬ ልሄድ ስል ሌሊቱን ሙሉ ዱዓ ሳደርግልህ ሌይል ቆም እያለቀስኩ፣ በዚህ አጋጣሚ ዱዓውን አደርስልሃለሁ፣ እና በቃ እያለቀስኩኝ በቃ ሙቤ አላህ ይስጠው እኮ እያለ ምን ሰተህ እንደሆነ አላህ ብቻ የሚያውቀው፣ እና አሁን የቆርቆሮ ነው የሚቀረው፣ 2000 ብር አሁን አምጣ። አረ እኔ ምን ልበል ሙቤ አይደለሁም ምናምን ስላቸው ደነገጡ። በቃ አንተም ቢሆን እንዴት ገብተሃል መስመር ውስጥ ምናምን ብለው እዛው ያዙኝና ብዙ ጊዜ ያጋጥመኛል። አንተም እንዳጋጠመህ አላውቅም።
እኔ አንዴ ነው በእርግጥ እኔም ይሄን ጥያቄ የሚያነሳውበት ደሴ የህፃናት ፕሮግራም ልናዘጋጅ በሄድንበት ነው፣ እና አንድ ታዳጊ ልጅ ነው መጥቶ እንዴ ምናምን የረበና ሰላም በአንተ ላይ ይሁን ምናምን ነገር አለ። በአንተም ላይ ይሁን ምናምን አልኩትኝ። ቪዲዮ ላይ እኮ አይቼህ ነበር ምናምን ብሎ በጣም ልጁ እንትን አለ። ከዛ ይስሐቅ መስዬ ነው እኔ እኮ አይደል፣ ኧረ ማላቅ መሰለ እኔ ልሸውደኝ ምናምን ብሎ ክርክር ውስጥ ገባ ልጁ። እኔ እኮ ሙባረክ ነው አይደለህም አንተ እዛ ሶሚ ቲዩብ ላይ ረበና ሰላም የምትለው ነው አውቃለሁ ብሎ በደቅ ድርቅ አለ። እሺ እንግዲህ አሚን።
የከፋ ይምጣብን ነው እንጂ
አዎ ሌላ ነገር አልመጣም እስካሁን። እንደው ሰዓታችን በጣም ገፋ፣ ጥሩም ተጫውተናል። በእርግጠኝነት ብዙዎች እንደሚገቡት እዛም እንደምንገናኝ ተስፋ አደርጋለሁኝ። የካቲት 29 ሀገር ፍቅር ቲያትር ትኬቱን ሀላል ሜም ቢሮም እናንተም ቢሮ እየተሸጠ ነው። እንግዲህ በርም ላይ ይኖራል።
ቤተልም አለ። አሁን መገናኛም ዘፍመሽ ሁለተኛ ፎቅ ላይ ማግኘት ይችላሉ። በየቦታው እየተበተኑ ነው። በስልክ ቁጥሮችም እዛ ላይ እንትን እያሉ ነው።
ምናልባት የእናንተ page ላይም የፌስቡክ account
የፌስቡክ page ኣችን ላይ አዎ የቦታዎቹን የእያንዳንዱን ቦታ እየነገርን ነው። እዛ ላይም ሶሚቲዩብ ብለው መግባት ይችላሉ።
በጣም ጥሩ፣ በጣም ደስ የሚል ቆይታ አድርገናል። እንደው ለመሰነባበቻ ያክል ለተመልካቾቻችን አንድ እስካሁን ከቀለድካቸው ቀልዶች ሊሆን ይችላል ወይም ደግሞ አዲስም ሊሆን ይችላል፣ እንደው አንድ ቀልድ እስቲ ጋብዘንና እንሰነባበት።
ወላሂ የትኛውን እንደምጋብዝ ባላቅም ብዙ ጊዜ ሰዎች የሆነ መድረክን ላይ ስጋበዝ እሱን እንድል ነው የሚፈልጉት፣ መደጋገም ካልሆነ ልበለው እና ኡስታዞቻችን
የዳዋ አደራረጋቸው
ዳዕዋ አደራረጋቸው በሌላ angle ብናስባቸው፣ ለምሳሌ commentator ቢሆኑ እና እንዴት ነው ሊሆኑ የሚችሉት ምናምን የሚለውን አብዛኛው ያውቀዋል ይህን ጨዋታ። ግን በቃ እኔ ሁሌ አስበዋለሁ የምር ቢሆንስ ምናምን ብዬ። እና ኡስታዝ ያሲን ኑሩ እና መሐመድ አሊ ቡርሃን ሁለቱ comment እያደረጉ ነው እና ሱብሓነላህ አልሐምዱሊላህ አላ ኢሕሳኒህ ወሽክሩ ለሁ አላ ተፈዱሊሂ ወምትናኒህ ወሰላቱ ወሰላሙ ዐላ ነቢይ ልሙጅተባ ወረሱል ልሙስጠፋ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ወኢኽዋኒህ አማ ባዕድ ፈያ ቀውም ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ዛሬ ኢንሻአላህ አላህ ካለ ይህንን የደርቢ game እንመለከታለን። ሜሲ አሁን ኳሱን በግራ እግሩ ጀምሯል። ሱናን ጥሷል። እያታለለ ነው። መን ገሸና ፈለይሰ ሚና። ማሜ ምን ትላለህ? ቡርሃን ይገባል ማለት ነው። መጀመሪያ ስለ ኳስ principle፣ ስለ ኳስ ጽንሰ ሀሳብ ስናወራ የምንመለሰው ከሁለተኛው የዓለም ጦርነት ሲሆን ኳስ ማለት ድቡልቡሏ ከነመዳሪ ስትነጥር ቆርቆሮ እንኳ አርጋው ሚስማር ሲወጋት ስላለች ኳስ ተባለ ማለት ነው። እና እንዲህ እያወሩ በመሀል ያው ኡስታዝ አቡበከር ይመጣል ማለት ነው። እንግዲህ አንድ ኡስታዛችን እዚህ መጥቷል። ኡስታዝ ምን ትላለህ? ሐቂቃ አዩሃል ኡማ፣ አሁን የምንገኝበት ተጨባጭ ኳስ የምናይበት አይደለም። አዩሃል ኡማ፣ አሁን ኢንሻአላህ የምንገኝበት ተጨባጭ በአንድነታችን ተጠናክረን ወደፊት የምንሄድበት ነው። ስለዚህ ሀዛ ወሰለላሁ ወሰለም አላ ነቢይና ሙሐመድ ብሎ ጨርሷል ማለት ነው። እና ያው ሁሉንም ኡስታዞች by the way ይሄን ቀልድ አዩት፣ ሁሉም አይተውታል።
የየራሳቸው
ኡስታዝ ያሲንም መሐመድም አቡበከርም አይተውታልና የሆነ ቀን በኔንጋ ኡስታዝ በድር አገኘ እና አለ ክላክስ መሽ ነው እኔ ላይ የምትሰራው?
እኔ አልሆንም ማለት ነው።
እኔ አልሆንም ማለት ነው ብሎ በጣም የተዝናኑበት አለ።
ብዙ ተመልካች አለ። በዚህ አጋጣሚ አንዳንዴ የሚያዩ የማይመስል ባጠበቃቸው ሰዎች ይህን ቪዲዮ ሆነ አየሁት፣ ይህን እንትንን አየሁት ሞራልም ይሆናል። ይስሐቅ በጣም እናከብረሃለን፣ እንወድሃለን፣ በርታልን። ያለህበትን መስመር እንግዲህ የአቅምህን ያክል መስመሮችን እየጠበቅ የተሻለ ስራ እንደምትሰራ ተስፋ አደርጋለሁ።
ኢንሻአላህ።
አክብረኸኝ እንግዳዬ ስለሆንክም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ በሂባ ወቅታዊ ዝግጅታችን ላይ ይስሐቅ ዘውዱን ወይም ይስሐቅ ባባን እንግዲህ የሶም ዩቲዩብ መስራች እንዲሁም ደግሞ ኮሜዲያኑን ነው እንግዲህ ይዘንላችሁ የቀረብነው። ጥሩ ቆይታ አድርገናል። እንደተማራችሁበት እንደተዝናናችሁበት ተስፋ እናደርጋለን። በተመሳሳይ ሌሎች እንግዶች እስክንገናኝ ድረስ እኔ በዚሁ ነው የምሰናበታችሁ። የዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ሌሎች ቪዲዮዎች እንዲደርሷችሁ የምንለቃቸው አስተማሪና አዝናኝ ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ፣ like ም አድርጉ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ከዚህ በተጨማሪ በቢሮ ስልክ ቁጥራችን በጀጎል መልቲሚዲያ ፕሮዳክሽን ብላችሁ በ0937 06 0707 ላይ ወይንም በዋትሳፕ ቁጥራችን 0975 86 3902 ላይ አጭር መልእክት ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ እናንተንም ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይህን ቪዲዮ ከወደዳችሁት like፣ share፣ subscribe።
በይሳቅ እኛ ደግሞ
በእኛ በአጭሩ ነው ጠቅለል ጠቅለል።
ካልወደዳችሁ
ካልወደዳችሁ ደግሞ dislike አድርጉልን። እንዲሁም comment የጫላ አለች ጥሩ ጥሩ ስድብ የሚለው እሱ የጫላ።
እናመሰግናለን።
እሺ፣ ሰላም።
እሺ።